ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። ያላችሁ ውድ የቻናላችን ተከታታዮች በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ ይዘንላችሁ የመጣን እንግሊዘኛ ከሆነ አማርኛ የአማርኛ ሆኖ በእንግሊዘኛ ፊደሎች ስንጽፍ ሁለት ተነባቢዎች በአንድ ላይ ሆነው እንደ አንድ የሚነበቡትን ፊደሎች ነው ይዘንላችሁ የመጣን። እነሱ እነማን ናቸው የሚለውን በዚህ ቪዲዮ ጥር ባለ እናያለን። ቪዲዮን ጀምራችሁ አታውት እስከ መጨረሻው ይዩት። በኦንላይን መማርና መከታተል ለምትፈልጉ ደግሞ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በምትፈልጉት በማንኛውም social media ምንም አይነት ሰዓትና ጊዜ ሳይገድባችሁ መማር መከታተል ትችላላችሁ። እሺ፣ ወደ ቪዲዮአችን ወይም ደግሞ ወደ ትምህርታችን ስንገባ የመጀመሪያው ሸ ነው። ሸን ስናይ ሌሎች አንድ consonant፣ አንድ ተነባቢ፣ አንድ አናባቢ እያደረግን ነው አይደለም የምንጽፋቸው። የአማርኛ ሀሆዎችንም ሆነ ሌሎችን ስንጽፍ አንድ ተነባቢ አንድ አናባቢ እያደረግን ሁለት። እነዚህ ግን ሁለት ተነባቢ አንድ አናባቢ እያደረግን ነው። ለምሳሌ ስናይ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ይኸው ሸን ስናይ SH ምንድን ነች? SH ተነባቢ ወይም ደግሞ consonant ነች። E ደግሞ አናባቢ። ሸ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ደግመዋለሁ። ይህም ሁለቱም ተመሳሳይ ነው። እንግሊዝኛውም አማርኛውም ተመሳሳይ ነው ማለት ነው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ይኸው ሸ ብለን ለመጻፍ SHE፣ ሹ ብለን ለመጻፍ ደግሞ SHU። ልክ እንደዚህ እያለ ሌሎች አናባቢዎች ከ1 እስከ 7 ያሉት ሁሉ የትም ቦታ አይቀየሩም። ይኸው ሁሉንም ብናይ ይኸው E፣ U፣ I፣ A፣ IE ስድስተኛ ፊደሎች አናባቢ የላቸውም ማለት ነው። ሾ ሰባተኛ ፊደሎች ሾ O። ሌላው ቦታ አንድ አናባቢና አንድ ተነባቢ እያደረግን ነው የምንጽፋቸው ሌሎችን ፊደሎች ማለት ነው። ዛሬ ይዤላችሁ የመጣው ግን ሁለቱ consonant አንድ vowel ወይም ደግሞ አናባቢ እያደረግን ነው የምንጽፋቸው። ሌላኛው ቸ ነው። ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ይህም ተመሳሳይ ነው ማለት ነው። ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እንግሊዘኛ ላይ የሚሆን የአማርኛ እንግሊዘኛ ስንጻጻፍ አብዛኛውን ጊዜ የሚያስቸግሩ እነዚህ ናቸው። ለምን ማንበብ የምንቸገር ሁለቶችንም በተለያየ እያነበብን ማለት ነው። ግን በአንድ ነው። እነዚህ ሲመጡ CHE ሆኖ ከመጣ ቸ ብለን፣ SH ከሆነ ደግሞ E ከሆነ ሸ ብለን እናነባለን ማለት ነው። እነዚህን ከያዝናቸው እነዚህ በአንድ ላይ ሲመጡ ሸ፣ CH ሲመጣ ደግሞ ቸ ብለን እንደ ች እንደምትነበብ ካወቅነ ሳንቸገር በቀላሉ ማንበብ እንችላለን ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ይሄ ሁለቱም ይህኛውና ይህኛው ተመሳሳይ ነው። ይህኛው የአማርኛዎቻችሁ እንደኛው ተመሳሳይ ነው። ይህኛው ደግሞ ኘ ነው። ኘ፣ ኘ፣ ኙ፣ ኚ፣ ኛ፣ ኘ፣ ኝ፣ ኞ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። እንደ ኘ የምናነበው ደግሞ ሁለቶች ተነባቢ GN ነው። GN እቺ E ከሌላውም ከማንኛውም ያለች ነች። GN ከሆነ ኜ ብለን ነው የምናነበው ማለት ነው። በአንድ ላይ ከመጡ ኜ፣ GN ኜ ብለን ማለት ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ይኸው ከዚህ አሁን ማን ማን አየን? ሸን፣ ቸን እና ኘን። እንደ ሸ የምናነበው SH በአንድ ላይ ሁለቱ ሲመጡ እንደ ሸ፣ አናባቢው እንዳልከ ሁሉም ያለው ነው ማለት ነው። እንደ ቸ ደግሞ CH፣ እንደ ኘ ደግሞ GN። እንደዚህ እያደረግነን አንድ ባንድ እናያቸዋለን ማለት ነው። ሁሎችን እየደጋገምነ እናያቸዋለን። እሺ፣ ሌላው ደግሞ ዠ ነው። ዠ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዝ፣ ዦ። እንደ ዠ የምናነበው ደግሞ ZH ZH። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እስቲ አንዴ ደግሜ ላንበው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እንደ ዠ ደግሞ ZH ZH በአንድ ላይ ከመጣ እንደ ማን እናነባዋለን ማለት ነው? እንደ ዠ፣ እንደ ጀ ማለት ነው። እንደ ጀ በዋነኝነት በቋሚነት የሚነበቡት ማለት ነው። አናባቢዎች ይቀያየራሉ። ካየነው ከሸ፣ ከቸ እና ከኘ በተመሳሳይ ዠ፣ እነዚህ በቋሚነት የማይለያዩ ሁለቱ ተነባቢዎች ናቸው ማለት ነው። እሺ፣ ሌላኛው ደግሞ ጨ ነው። ጨ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ይሄኛውም በተመሳሳይ ማለት ነው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እንደ ጨ ደግሞ የምናነበው CH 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 ከሆነ እንደማን እናነባዋለን ማለት ነው? እንደ ጨ እናነባዋለን። እንደ ጨ። ይኸው ስናይ CH CH CH፣ አናባቢዎች ግን ይላሉ ይቀያየራሉ። ተነባቢዎች ግን አይቀየሩም። CH ይኸው ሁሉ CH CH ነው። ይቺ ስድስተኛ ፊደሎች አናባቢ የላቸውም ማለት ነው። ስድስተኛ ፊደሎች ምን የላቸውም? አናባቢ የላቸውም። ይህም በቋሚነት ZH ን አይቀያየርም ማለት ነው። የሚቀያየሩ አናባቢዎች ብቻ ናቸው። ይኸው ሁሎችን ስናይ እሺ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ፣ ይችኛቱ ደግሞ ማናች? ጸ። ይቺ ጸ ነች። ጸ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እንደ ጸ የምትነበብ ማና ናቸው? T ና S፣ T ና S በአንድ ላይ ማን ብለን እናነባዋለን? ጸ። እነዚህ አይለያዩም ማለት ነው። ጸ ብለን የምንጠራው ወይም የምናነባው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ እንዲህ እያደረጋችሁ በደንብ መለማመድ ማለት ነው። በዋነኝነት ግን መርሳት የሌለባችሁ ነገር ቢኖር በቋሚነት የሚነበቡትን፣ ሌሎችን ከሌላው ጋርም ስለምትለማመዷቸው ላትረሷቸው ትችላላችሁ። ከዚህ ግን እንደ ሸ የምትነበብ ማናት? SH ሙሉ ለሙሉ አትቀየርም። የምትቀየር አናባቢዎች ብቻ ናቸው ማለት ነው። ይኸው SH እዚህ ጋር SH ሹ ሲሆን U ትሆናለች። SH ሺ ሲሆን I ትሆናለች። SH ግን አትቀያየርም። ቸም በተመሳሳይ ማለት ነው። ይኸው እስከ መጨረሻ ድረስ የሚቀየሩ ምኖች ናቸው? አናባቢዎች ብቻ ናቸው ማለት ነው። ይኸው አናባቢዎች ብቻ እንጂ CH አልተቀየረም። ኘም ይኸው በተመሳሳይ ማለት ነው። ኘም አልተቀየረም። GN ነው። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። የተቀየረ ምኑ ነው? አናባቢው ብቻ ነው ማለት ነው። አናባቢው ብቻ ነው። እሺ፣ ሌላ ደግሞ እነዚህ በተመሳሳይ ማለት ነው። ZH ከሆነ ዠ ነው፣ አትቀየርም። CH ከሆነ CHE ጨ ነው። CH አትቀየርም። ጸ ከሆነ TS ን አትቀየርም ማለት ነው። እንደዚህ እያደረጋችሁ ተለማመዱ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። ለዛሬ ይዘንላችሁ የመጣን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ።